ከአስራትና ከልዩ መባ ጋር በጥብቅ የተያያዘ በመሆኑ በአብያተ ክርስቲያናት ውስጥ ከፍተኛ የገንዘብ እንቅስቃሴ እንዲኖር በር ይከፍታል። መሰረታዊ ችግሩ የሚባለው ምንድን ነው? የብልጽግና ወንጌል የሚነሱበት በርካታ ስነ መለኮታዊና ተግባራዊ ችግሮች አሉበት። የእግዚአብሔርን ማንነት ማዛባት። እግዚአብሔር የሰዎችን ፍላጎት ብቻ የሚያሟላ የፋይናንስ ምንጭ ወይንም ማሽን አድርጎ ስለሚያሳይ የባህሪውን መገለጫ የሆኑትን ቅድስና፣ ሉዓላዊነት፣ ፍቅር የመሳሰሉትን ያጎድላል። የእምነትን ምንነት ማዛባት። እምነትን ከእግዚአብሔር ጋር ካለው ግንኙነት ይልቅ ቁሳዊ በረከቶችን ለማግኘት የሚረዳ ኃይል ወይንም መሳሪያ አድርጎ ያቀርበዋል። መከራንና ስቃይን አለመቀበል ወይንም ማውገዝ። መከራና ስቃይ የሰይጣን ስራ ወይም የአማኙ የእምነት ማነስ ውጤት አድርጎ ያቀርበዋል። ይህ ደግሞ መጽሐፍ ቅዱስ ስለ መከራ ያለውን ትምህርት ይቃረናል።